ጥያቄ ጠይቃችሁና እኔ መናገር ነው ድርሻዬ። ምንድነው የምጠይቃችሁ? የፈለጋችሁትን ግምት ከዚህ live ላይ መውሰድ መብታችሁ ነው። ማናችሁም እዚህ ውስጥ ያላችሁ ሰዎች። የመጀመሪያው ነገር አንድ ሰው ለአንድ ተቋም mobilize አደርጋለሁ፣ ገንዘብ እሰበስባለሁ ካለ ለምንድን ነው መቀረጽ የሚፈራው? ከአዳራሹ ለምንድን ነው ነገሮች እንዳያልፉ የሚፈለጉት? ይሄንን ጥያቄ ካናዳ ያላችሁ፣ እዚህ አሁን እዚህ ውስጥ ያላችሁ ሰዎች፣ አዲስ አበባ ያላችሁ ምናምን ሰዎች፣ እንደው የእውነት ጉዳይ ብቻ የሚያሳስባችሁ ሰዎች፣ ከዛ ደግሞ ሰዎች ያለ አግባብ ምንም ነገር በተለይ በእግዚአብሔር ስምና በጌታ ስም፣ በተለይ በልጆቻቸው ስም መዘረፍ የለባቸውም ብላችሁ የምታስቡ ለእውነት የጀገናችሁ ሰዎች ብቻ ይህን ነገር እንድታደምጡ እንትኑ ድምፁን አሰማችኋለሁ። ድምፁን አሰማችኋለሁ። ለምንድን ነው ካሜራ አጥፉ የምትባሉት? ካሜራ እንዳትቀረጽ የሚባለው ለምንድን ነው? ለምንድን ነው? 6 ቀን በሚሰለጥኑ ወጣቶች ስም፣ ሰሞኑ ትንሽ ስለተሰበረች ነው። ታገሱኝ እንግዲህ። Stand ተሰብራለች። ስለዚህ ነው። ምድራችን ላይ በጣም ብዙ የእርዳታ ድርጅቶች ታውቃላችሁ፣ የማያሳድጓቸው ልጆች ፎቶ ያነሳሉ። የማያስተምሯቸውን ወጣትና ህፃናቶች በቪዲዮና በፎቶ ይቀርጹና ከዛ ውጪ contact ከሚያደርጓቸው ለመልካምነትና ለበጎነት ከተቋቋሙ ልጆች ድርጅቶች ጋር በነዛ ሰዎች ፎቶና በነዛ ሰዎች ቪዲዮ ወይም አንድ ቀን በመመገብ ሰበብ ከነዛ ሰዎች ገንዘብ ይሰበስባሉ። የእርዳታ በተለይ NGO የሚባል ነገር ኢትዮጵያ ውስጥ በጣም ብዙ ጥቂት ሰዎችን ያበለጸገ፣ በጣም ብዙ ሰዎች በፎቷቸው የተለመነበት የተዘረፈበት መንገድ እንደሆነ ታውቃላችሁ። የተዘረፈበት መንገድ አሁን ላይ እየተደረገ ያለው ተመሳሳይ መንገድ ነው እየተከተሉ ያሉት። ለምሳሌ አጭር ቪዲዮ አሳያችኋለሁ። ቪዲዮ መቅረጽ አይቻልም፣ ግን ይህንን ቪዲዮ የላከልኝ ወዳጄ በጣም በመጨነቅ ለአጭር ሰከንድ የምትሆን ቪዲዮ ልኮልኛል። እሱን ቪዲዮ አሳያችኋለሁ። እዚህ ጋር የምትመለከቱት screen ላይ ነው፣ ማብራሪያ እየተሰጠ ነው እና ወጣቶቹ ምግብ እየበሉ የሚያሳይ ቪዲዮ ነው። ይሄ ቪዲዮ ላይ ያለው እንጀራ እንዴት መንገድ ላይ እንደሚበሉ፣ እንጀራ እንዴት ቁጭ ብለው ስሙ ድምፁን ብቻ ለትንሽ ሰከንድ ያለ።
ለመጣው ሁሉ በዛ ላይ አንዴ አይደለም ሁለቴ ምሳና እራት ነው የሚበሉት። ስለዚህ ብዙ ሺህ
እዚህ ጋር በእንትን በ voice ያለውን አሳያችኋለሁ። አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ሶስት ጊዜ ነው ምግብ የሚበሉት። ምሳና እራት ነው የሚበሉት። መንገድ ላይ ቁጭ ብለው ነው የሚበሉት እየተባለ ለ6 ቀን በገዛ ገንዘባቸው፣ ገንዘብ ሳይከፍሉ አይደለም የሚሄዱት። ለ6 ቀን በገዛ ገንዘባቸው የአልጋ ታስቦ፣ የአልጋ ታስቦ፣ የምግብ ታስቦ፣ calculate ተሰርቶ ከህዝቡ ጋር ተካፍሎ፣ ለዛውም ሮብና አርብ የጾም ነው የሚደረግላችሁ ተብለው በጣም የተመጠነ ትንሽ ትንሽዬ ነገር እንዲበሉ ተደርገው እነዚህ ልጆች ከዛ አልፎ እንደዛ ፕሮግራሙ ተደርጎ የሚለወጡ ልጆች ኖረው ሰዎች በዛ ፕሮግራም ላይ ህይወታቸው ተቀይሮ ቀርተው እንደሆነ ምንም ችግር የለውም፣ ደስ ይላል። ነገር ግን እነዚህ ልጆች አውሮፓና አሜሪካ፣ ካናዳ ባሉ የዲያስፖራ community ፎቶአቸው ተወስዶ እየተለመነባ የእናንተ ልጆች የላካችሁት ልጃችሁ ወይም የሆነ ነገር ጠጣ ብላችሁ የላካችሁ ልጃችሁ በቪዲዮ ተቀርጾ ካናዳ ውስጥ ገንዘብ እየተለመነበት ነው። ገንዘብ እየተለመነበት ነው። ድምፁን አሰማችኋለሁ። ረዥም ሰዓት ያለ ድምፅ ነው። ይሄ ደግሞ የሚያቆም ነገር አይደለም። እንደዚህ አይነት አመፅ ዛሬ ወጥረው ነው ደግሞ እየላኩልኝ ያለው። Game አልጮት እኔ። በ2016 የመልካም ወጣት ስልጠና ዋናው ትኩረታችን ሱሰኞችን መሰብሰብ አይደለም፣ ሱሰኞችን ማሰልጠን አይደለም። እኛ ክርስቲያን የሚበቁ ልጆችን፣ ክርስቲያን ልጆችን ማሰልጠን ነው። ስለዚህ ለሱሰኞች ተብሎ የተዘጋጀ ፕሮግራም አይደለም ብሎ ማስታወቂያ። አሁን ደግሞ እነዚህ ልጆች ማገገሚያ ቦታ ያስፈልጋቸዋል፣ መሰንበቻ ቦታ ያስፈልጋቸዋል ተብሎ በፎቶአቸውና በቪዲዮአቸው ገንዘብ እየተሰበሰበ ነው ያለው። እዚህ ጋር ምን አገባ ምናምን ብላችሁ comment የምትጽፉ ሰዎች ማትሰጡ ናችሁ። ሰው ግን እንዲዘረፍ መንገድ የምታመቻቹ የዘራፊዎች ተባባሪዎች ናችሁ። ወጣቶች እየተለወጡ ነው በሚል ሰበብ ወንጌል ላልሆነ፣ መጽሐፍ ቅዱሳዊ ትምህርት ለሌለበት፣ ራስን ለማበልጸግ ለተዘጋጀ፣ ራስን ለማደራጀት፣ ኢኮኖሚን ጠንካራ ለማድረግ፣ በኢኮኖሚ ተወዳዳሪ የሆነ church የሆነ እንደዚህ እንፈጥራለን የሚል ጭራሽ ከመጽሐፍ ቅዱሱ አጀንዳና ዓላማ ውጪ የሆነን ህብረትና team ን ለመደገፍ የምትበረቱ ሰዎች ወንጌልን አይደለም እያበረታችሁ ያላችሁት፣ አመፅን ነው እያበረታታችሁ ያላችሁት። አንድ ግለሰብ ነው እያበለጸጋችሁ ያላችሁት። እንደዚህ አይነት የወንጌል አገልግሎት መጽሐፍ ቅዱስ አያውቀውም፣ አያውቀውም፣ አያውቀውም። ከደቡብ አፍሪካ ይህንን ነው ነግራችሁ። ከደቡብ አፍሪካ መልስ ሲመጣ ደቡብ አፍሪካ ውስጥ በ apple እና በተለያዩ ፍራፍሬዎች አድርጎ በፍራፍሬውን ወስዳችሁ ፍራፍሬውን ይዛችሁ እመርቃችኋለሁ፣ ባርካችኋለሁ፣ በረከቱን የምትፈልጉ ሰዎች 10,000 ራንድ፣ 5,000 ራንድ፣ 2,000 ራንድ፣ 1,500፣ 5,000 እንደዚህ አይነት ራንዶችን ስጡ ብሎ በተርታ እነዚህ ማስረጃ አልነበረኝም በጊዜው፣ ወሬዎችን ሰማሁ እና እኔ ይሄ ነገር comfort እንደማይሰጠኝ ስለሚያውቅ ለብቻዬ መኪና ውስጥ ጠርቶኝ ይሄንን የምነግርህ ከልቤ ነው። አመንክ አላመንክ አይመለከተኝም፣ ግን ከመናገር ጩኸት ከማሰማት አልወጣም። ለምን? መጨረሻውን ስለምታየው ውጤቱን ማለት ነው። እና እኔም ነበርኩ የሚሉ ሰዎች አሉ። Apple ላይ ባርካቸዋለሁ ብለው ደቡብ አፍሪካ ውስጥ ከሌባና ከቀማኛ ሱቅ በመነገድ፣ ቀበቶ በማዞር፣ በተለያየ አይነት የእግዚአብሔር ስምና በበረከት ስም ከእጃቸው 10,000 እና 5,000 ራንድ ሰብስቦባቸው ነው የመጣው። ወደ 27 ሚሊዮን ብር ከደቡብ አፍሪካ እንደሰራ ነግሮኛል። 27 ሚሊዮን ብር አግኝተናል ብሎ ማለት ነው። እና መኪና ውስጥ አስገብቶኝ እንደዚህ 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 ሲባል ዘይትም፣ አዎ ዘይትም ሽጧል brother ኪፐር፣ ልክ ነው። እና እንደዚህና እንደዚህ ተብሎ እየተወራ ነው እኔ ላይ። እና ሌሎቹ ቃል በቃል ያለኝን ነው የምልህ። ሌሎቹ የሚጠይቁበት ምክንያት የላቸውም። ስለዚህ ዘይት ነገሮች ያደርጋሉ፣ በዛ ገንዘብ generate ያደርጋሉ። እኔ ግን የማያቋርጥ ገንዘብ የምጠይቅበት ምክንያት አለኝ አለኝ። ቋሚ ምክንያት። ምክንያቱ ምንድን ነው ብዬ ስጠይቅ ምክንያቱ መልካም ወጣትና መልካም ወጣት ግንባታ ነው። የማያልቅ ምክንያት ገንዘብ ለመሰብሰብ የዛሬ ዓመትም የሚቀጥለው ዓመትም 2017ም 2000 ጠየቅ የማያቋርጥ ምክንያት።
አለኝ። የማይቋረጥ ምክንያት አለኝ። ስለዚህ አሁን ካናዳ ውስጥ ያላችሁ፣ ቶሮንቶ ውስጥ፣ ካልገሪ ውስጥ ያላችሁ፣ የተለያየ የካናዳ ከተማ ውስጥ ያላችሁ ሰዎች ወጣቶች እየተማሩ ነው ተብላችሁ እየተዘረፋችሁ ነው ያላችሁት። እየተዘረፋችሁ ነው ያላችሁት። እየተዘረፋችሁ ነው ያላችሁት። ደግሞ በጣም የሚገርመኝ ነገር የዚህ ሁሉ አብዛኞቹን ስራዎች የሚሰሩት ኦርቶዶክሳውያንን በማካተት ነው። 15 እና 20 ሚሊዮን ብር የሚሰጥ መኪናው ግዢ ሰዎች እንዳይጠይቁት ከመባና ከአስራት ነው መኪናውን የገዛሁት እንዳይል ሰዎች ጥያቄ መጠየቅ ይጀምራሉ። ስለዚህ ምን አለ? አንድ ሰው ደወለልኝና ማርሲል አያለው ራሴን ላጠፋ ሲል ድንገት ቴሌቪዥን ስነካካ ማርሲል ቴሌቪዥን መጣ። አንተ ሰበክ፣ ውስጥ የተለወጠ ተቀየረ። ኦርቶዶክስ ነኝ ግን ና ጎረቤቴ ሁን አለኝና ከዛስ የአርባ ምናምን ከዛ ቀጥሎ ደግሞ ምን አለ? የአርባ ምናምን ሚሊዮን ብር መኪና የ20 ለቤተ ክርስቲያን አገልግሎት ሰጠዋል። ያው ከቀኝ ኪስ ወደ ግራ ኪስ ማለት ነው። የቤተ ክርስቲያን እንትን የቤተ ክርስቲያን ምን እንትን የሚባል ነገር የለም። አሁን ይመጡና እነዚህ የግል church ያላቸው ግለሰቦች ለቤተ ክርስቲያን ይሄው እኔ ቁልፍ ሰጠው ይሏቸዋል። እናንተ ተሟሙቃችሁ እነሱ V8 ከሰጡ እናንተ ቮልክስዋገናችሁን ትሰጣላችሁ፣ ሞተራችሁን፣ ገንዘቡን እሱና ባለቤቱ ናቸው በመፈረም የሚያወጡት። ማንም ጠያቂም እንትንም። ስለዚህ አስራት ብለህ ለጌታ ሳይሆን እየሰጠ ያለው ለሆኑ ቤተሰቦች ነው እየሰጠ ያለው። መባ ብለህ እየሰጠ ያለው ለእግዚአብሔር ቤት ስራ፣ ለወንጌል ሩጫ አይደለም። ይህንን የምልህ ደግሞ ከብዙ ምክንያት ጋር አያይዤ ነው። አያይዤ ነው። አያይዤ ነው። አማልክቶቻችሁ ሲነኩ የምትናደዱ፣ ወንጌላዊ ነን የምትሉ፣ መዳን በኢየሱስ ክርስቶስ ብቻ ነው የምትሉ፣ የመላእክትን አምልኮ እኛ አንቀበልም ምናምን የምትሉ፣ ምድር ላይ ግን ቋሚ አማልክቶች ያስቀመጣችሁ ወንጌል አማኞች ነን የምትሉ ሰዎች እናንተ የወንጌል አማኞች አይደላችሁም። ጥያቄ ምልክት ውስጥ ትወድቃላችሁ። ጥያቄ ምልክት ውስጥ ትወድቃላችሁ። እዛ ጋር ሌሎቹን መላእክት ላይ ጥያቄ ሲያነሱ ልክ አይደላችሁም፣ ኢየሱስ ብቻ ነው ትላላችሁ። ሌሎቹን ጥያቄ ሲያነሱ እነዚህ እነዚህ ትክክል አይደላችሁም ብላችሁ በመጽሐፍ ቅዱስ ለመሞገት ትሞክራላችሁ። ወደ ቤቱ ሲመጣ የሆነ የምትከላከሉለት እንደ መልአክ የምትጠብቁት አይነኬ ያደረጋችሁት ሰው ደግሞ አላችሁ። እሱ ትክክል አይደለም።
አልጋ ላይ እንዲተኙ ለማድረግ የተለያዩ ስራዎች እየሰራ ነው የሚገኘው። ዙሪያ በጣም ብዙ ሰዎች የተለያዩ
የማይሰማችሁ ከሆነ በዚሁ በራሱ ላሰማችሁ። ይሄ ስልክ ምንድን ነው ያስቸገረኝ? እንዳትፈሩ፣ እንዳትፈሩ። ይህ ቢዝነስ ስለሆነ ነገና ከነገ ወዲያ ቢዝነሳቸው ስለሆነ አደገኛ ሰልፍ ግን አይነኬ የለም። እዚህ ምድር ላይ አይነኬ እግዚአብሔር ብቻ ነው። በተለይ ወንጌላውያን አማኞች ጋር አይነኬ እግዚአብሔር ብቻ ነው። አይነኬ ያደረግነው ላያችን ላይ የሾምነው ማንም ሰው የለንም። የምናከብራቸው አባቶች አሉን፣ የምናከብራቸው የምናዳምጣቸው ሰዎች አሉን። ከዛ በተረፈ ግን ከቃሉ ክብር የሌለበት አካሄድ ስንመለከት ነገርየው ልክ አለመሆኑን በአደባባይ ፊት እንናገራለን። አይፎን መጠቀም አትችልም? አዎ አልችልም። ያው እንደምታውቀው ትናንትና ነው ያገኘሁት ወድቆ።
ስለዚህ አይፎን መጠቀም አልችልም። ድምፁ አላልፍ ብሎኝ ነው የምፈልገው point ላይ ድምፁ እንዲያልፍ ፈልጌ ነው።
አስተያየት አላቸው። ከዚህ አስተያየት ውስጥ አንዱ አንድ ሳምንት ከተማሩ በኋላ ቀጥሎ
ይንኮሻኮሻል። ድምፁ ተደብቆ የተቀበረ።
ወይ ይማራሉ ወይ አንድ ሰው በአንድ ሳምንት ተምሮ ለውጥ ይጀምራል፣ ለውጥ ይፈልጋል እንጂ ምክንያቱ ደግሞ እኔ ብቻዬን አንድ
ቻችሁን ውደዱ። ይረሱ ትረሳቸዋለህ፣ ትፎረግታቸዋለህ፣ እስካታስታውሳቸው ድረስ እንደዚህ ትረሳቸው ትዘነጋቸዋለህ የሚል ምንም አይነት መጽሐፍ ቅዱስ ground የለም። ሰው እንድትጠላ፣ ሰውን እንድትጠራጠር፣ ቂም የሆነ ራእዩን ጠብቅ በሚል ሰበብ እሱ የሚያሳድዳቸውን ሰዎች ሳያውቁ እንዲ አሁን ባለፈው አግኝቻቸዋለሁ። አንድ ልጆቹ የተሰበኩት ስብከት እኮ ነው። እንደው ጠላት አቡና የሚባል ጠላት እንኳን ኖሮ ቢሆን እኔ ጠላታቸውም አይደለሁም። በእርግጥ እኔ እውነትንና ጽድቅን የእግዚአብሔርን ቃል ሀሳብ ነው እንጂ የተናገርኩት ከእሱም ጋር ያጋጨን ስለ እውነትና ስለ ጽድቅ አለመኖሩ ነው እንጂ የእግዚአብሔርን ቃል ለገዛ ፍላጎቱ ስለማጣመሙ ነው እንጂ ከእሱ ጋር የተቃረን ነው እንጂ ሌላ ጉዳይ ኖሮን አይደለም። የቃለ እምነት አስተማሪ የስህተት አስተማሪ ስለሆነ ነው በዛ መንገድ ማልቀበል። እና ልጆቹ ወደ መስኮት ዞሮ እንዴት ወደ እኔ ይዙሩ? ለምን? ምን አይነት ስብከት ገብቶባቸዋል? እኔ ጋር የተቀያየመን ሰው happy birthday አትበሉት፣ ሰላም አትበሉት፣ አታግኙት የሚል ማለት ነው። እንግዲህ በትምህርት የሚቃረነውን እኔ እግዚአብሔር ነኝ ወደሚል ወደ ተንሻፈፈ ትምህርት ያደገውን ግለሰብ ጋር ሄዶ መድረክ ላይ አብሮ ለመጋራት ፍቃደኛ የሆነው ሰውዬ ከእግዚአብሔር ጋር ራሳቸውን ከሚያስተካክሉ የስህተት አስተማሪዎች ጋር ተጨባብጦ ተቃቅፎ የሚኖር ግለሰብ በሀሳብ የተቃረኑትን ሰዎች ሰላም እንዳይባሉ እንኳን አብረው እንዳይ ጠላቶቼን አንድ ሁለት ወር ሙሉ አቡና የሚባል ሰውዬ እንዴት ከፌስቡክ ሰዎች እንዴት ተሰድበው እንደሚያባሩ፣ እንዴት social media ላይ ጠላት እንደሚሆኑ ሲያሰለጥን የነበረ ሰው ነው እንግዲህ። እና ስብከቱ church ውስጥ የነበረው ስብከት ምንድን ነው? ጠላቶቻችሁን እንዲና እንዲህ ታደርጋላችሁ የሚል ስብከት ነው። እግዚአብሔር ጠላትህን ያስረሳል፣ እግዚአብሔር ወዳጅ መስሎ የመጡ ጠላቶችን ከአካባቢ ላይ ያሸሽላል ምናምን የሚል ስብከት ነው የሰበከው። እንደዚህ አይነት ስብከት ይሰብካል። ምንም ትርጉም የሌለው ማለት ነው። እና የደወለልኝ ሰው አረሳውትም ሀሳቤ ነው። ከአሜሪካ የደወለልኝ ሰው ምን አለኝ? አቡና እንዴት ነው ዮናታን ኢትዮጵያ ውስጥ ሊመጣ ነው እና ወዳጆቼ የአዳራሽ እንድከፍልለት እየጠየቁኝ ነው፣ ምን ትላለህ አለኝ። ይሄን ነገር ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ቀጥታ ያልኩት ካንተ የሚበልጥ ቢሊዮነርን ሰውዬ ግለሰብን ካንተ economic ያነሰ ሰውዬ 40 ዓመት 30 ዓመት አሜሪካ ተዘፍዝፈ አሜሪካ ትንሽዬ ገንዘብ የሰራህ ግለሰብ ከአንተ የሚበልጥ ባለሀብት ሰውዬን መርዳት ከፈለግ እርዳ አልኩት። አለቀ። እርዳ አልኩት። በቃ ይሄንን ያልኩት። እዛ ውስጥ እኔ ልንገራችሁ፣ ዲያስፖራንን ብላችሁ የተሰበሰባችሁ ካናዳ ውስጥ ያላችሁ አብዛኛችሁ፣ ሁላችሁንም ማለት አልችልም፣ አብዛኞቻችሁን ግን የ45 ሚሊዮን ብር መኪና ነው የሚነዳው። ኦርቶዶክሳውያን ገዙልኝ እያለ መባና አስራት ከዛም የሚገባውን ገንዘብ ለገዛ ፍላጎቱ እያዋለ እንደሆነ ምንም ሳይታለም የተፈታ አለቀ አለቀ። አሁን ደግሞ የወጣቱ ፎቶ መንገድ ላይ አሁን ሄዳችሁ አዳራሽ ውስጥ እዛ ማዕከል መልካም ወጣት ማዕከል ውስጥ ጥግ ላይ ሆናችሁ ምሳ ስትበሉ ፎቶ ትነሳላችሁ።
እናንተ ፎቶ ሲያነሳከው ወጣት፣ ፎቶ የተነሳሽው ወጣት፣ ያንቺ ፎቶ አሜሪካና አውሮፓ እየታየ ይሄው ወጣቱ መንገድ ላይ ነው የሚበላው ሰበሰበብህ ነው። መረጃ አለ። አዎ እየነገርኩ እኮ ነው። መረጃውን እኮ አሰማሁ አይደል እንዴ? ልድገምላችሁ መሰለኝ። መረጃ voice ኡ ጥራት የለውም። ምክንያቱም
ክፍያ ሳይከፍሉ የመጡ ወጣቶች እንዴት መጡ ብትሉ ላለፈው 7 ዓመት ሁለት የኦርቶዶክስ ቤተሰቦች ናቸው። የምግብ ወጪያቸውን 30 ሺህ ወጣት ሳስተምር ወደ 15,000 የሚሆኑ 20
ያው እየሰማ ነው አይደል? እየሰማ ነው አይደል? ማስረጃ እየሰማ ነው ማስረጃ። የኦርቶዶክስ ቤተሰቦች ናቸው። 7 ዓመት ሙሉ የባለፈው ዓመት ምን ማለት ነው 2016 ላይ 22 ሚሊዮን ብር 22 ሚሊዮን ብር የሰጡኝ። ከዛ በፊት 17 ኛል። እነዚህ በምናብ ይሰጣሉ እንዴ? እኔም ልስጥ ነው brother። Brother፣ አንድም ወጣት እዛ አካባቢ ላይ የተገኘ አንድም ወጣት ገንዘብ ሳይከፍል የሄደ ወጣት የለም። ለሚበላው ምግብ፣ ለሚተኛበት መኝታ፣ ለሚሳፈረው ትራንስፖርት፣ ለእያንዳንዱ ነገር calculate ተደርጎ ገንዘብ ተከፍሎት ነው 5% ሆነ። ይሄ እንትኑ አልተመቸኝም። Ring light ኤ እንትን ስላለች ማስቀመጫዋ ስለተበጠሰች ነው ዛሬ በምቾት አይደለም እንትን እያልኩ ያለው። Ring light ስል real ችግሬን የተናገርኩት እርዱኝ ያላልኩ መግዛት ይችላል። ጠማማ መንፈስ አለ። አንዳንድ ጠማማ መንፈስ የሆነ ጨላ ለመፍለጥ የሚመስለው ሰው ደግሞ እንደዚህ የሚፈልጡ ሰዎችም አሉ። ለአገልግሎቴ ነው፣ ለአገልግሎቴ ስለሆነ እስቲ የ ring light ላኩልኝ ምናምን የሚሉ፣ ምን አገባ የሚለኝ ሰው አለ። አንተስ ምን አገባ አባ? እኔ እኮ ምን አገባ የምትሉ ሰዎች እናንተስ ምን አገባችሁ? ምን አገባ ካልክ እኮ አግብቶክ ማውራት የለብህ። ምን አገባ ያለ ሰው እሱ ማያገቡ እሱ ማያገቡ። እስቲ ጎንና ጎኑ ደገፍ ላድርገው። ደገፍ አድርጉኝ ብሎ ልጁ ምን አለ? ደገፍ አድርጉኛል። የትኛው ልጅ አትሉኝ? ያ ጨለስ የተሰበሰበ ልጅ። እንግዲህ ስልኩ እንደዚህ አይደለም። እስቲ ጥሩ ነው ካልወደቀ፣ ምቀኛ ካልደወለ ማለት ምቀኛ ካልደወለ። እና ይሄንን ግለሰብ የሚያበረቱ ደግሞ ሰዎች አሉ። ዝነኛ መሆን ይፈልጉ እሱ ከሰበሰባቸው እሱ ከሰበሰበው የሚለው ነገር አለ። እኔ እንደዚህ ማሩን ይዤው ከሆነ አለ አንድ ጊዜ ሲናገር፣ እንደዚህ ይዤው ከሆነ ማሩን ጠብ እንዲል አላደርግም አለ። የሆኑ ሰዎች ሲያጉረመርሙ አፋቸውን እንዲዘጉ ትንሽ ከፍትላቸዋለሁ። ከእጄ ተሰብስቦ እዛ ለሚያገለግሉ የወንጌል አገልጋዮች ክፍያ ውሎ ቢሆን እኔ ችግር የለብኝም።
ላይ በጣም ዝቅተኛ ለአገል የሚከፈልበት ቤተክርስቲያን የአዲስ ኪዳን ካህናት ቤተክርስቲያን ይባላል። የአዲስ ኪዳን ካህናት ቤተክርስቲያን ይባላል። እሱ በ40 ሚሊዮን ምናምን ብር፣ በ40 ምናምን ቢሊዮን ነው። ሰፈሩ ይቅርባችሁ፣ እዛው ገርጂ አካባቢ ላይ በ40 ምናምን ሚሊዮን ብር ትልቅዬ palace መኪና እየነዳ በህዝብ ገንዘብ ሲኖር፣ አብሮት የሚያገለግሉ ወጣት አገልጋዮች ግን አዲስ አበባ ውስጥ የቤት ኪራይ እንኳን ሊከፍል የማይችል ገንዘብ እየተሰጣቸው የልጆቻችሁን ዳይፐርና ሆድ ምሸፍንላችሁ ይሄ ራእይ ነው፣ ለዚህ ራእይ ተገዙ እየተባሉ ለእግዚአብሔር ሳይሆን እሱ ላለው ወይም እሱ ለሚዘውረው ለእሱ ሀሳብ እንዲገዙ ማድረግ ሆኗል ዓላማው። ይሄ የቆየ የቆየ ነው እና ለምንድን ነው የማትነቁት? ገንዘብ መዘረፊያ የምትሆኑት? ለምን እግዚአብሔርን የምትፈሩ፣ ለእውነት የቆማችሁ፣ በውስጣችሁ የእውነት መንፈስ ያለ እንደሆነ ለምንድን ነው ህይወት ያለው እውነት ውስጥ የማትቆሙት? ለምሳሌ አንድ ሰው ሙሉ ጊዜ አገልጋይ ሆኖ እሱ church እያገለገለ ከሚስቱ ጋር የሚኖርበት፣ እኔ ልንገራችሁ፣ እዛ church ውስጥ ህይወት መግፋት ከብዷቸው፣ ኑሮን መግፋት ከብዷቸው ቢሄዱ ከአንድም ከሁለትም በላይ ሰዎች አሉ። አረብ ሀገር ሄዱ ሚስቶች አሁን ህይወት ላጥ ላጥ ለሆነ ብክ ለሆነ ሰው ግን real life ውስጥ የገባችሁ ሰዎች አንድ ሰው commitment ውስጥ ገብቶ ከሰኞ እስከ ቅዳሜ ድረስ church ውስጥ፣ እስከ እሁድ ድረስ church ውስጥ እየተመላለሰ እያገለገለ የትራንስፖርት፣ የሚበላው፣ የሚለብሰው ዘንጠና እየተባለ የሚከፈለው ከሆነ በምን አይነት አስተሳሰብ ውስጥ የምትኖሩት? ዋናው የቸርቹ አገልጋይ 45 ሚሊዮን ብር መኪና እየነዳ ከታች ያሉ አገልጋዮች ግን በወር 7,000 ብር ብቻ፣ ትዳር ያላቸው ልጆች ያላቸው ሰዎች 7,000 ብር ብቻ እንዲከፈላቸው የሚደረግ ከሆነ ይሄ ፍትሃዊ ነገር ነው ወይ? ፍትሃዊ ነው ይሄ ነገር? ፍትሃዊ? በመጀመሪያው ዘመን እጅግ ባለጸጋ እንዲሆኑ እግዚአብሔር ሁሉም ምድርን ከመናቃቸው የተነሳ ያላቸውን ሁሉ ሸጠው የሐዋርያት እግር ስር በሚያስቀምጡበት በዛ ዘመን እኛ ለቃሉና ለጸሎት ለወንጌል አገልግሎት እንትጋ፣ የእግዚአብሔር መንፈስ ያለባቸው ሰዎችን ደግሞ ለድቁና ወይም ለቻሪቲ አገልግሎት እንምረጥ ብለው ሐዋርያት ሲመርጡ የእግዚአብሔር መንፈስ ያለባቸው እነ ፊልጶስ፣ ወንጌላዊ ፊልጶስና ሰማዕቱን እስጢፋኖስን መንፈስ ያለባቸውን ሰዎች የመረጡበት ዋና ምክንያት ምንድን ነው ብላችሁ መጽሐፍ ቅዱሳችሁን ስትገልጡ ለድሃ ሲያካፍሉ ያደሉ። ነገሩ ተገለበጠ ይላል። አሁን አንድ ከጥንቆላ ያራቀ እምነት ያለው አንድ ጴንጤ የእከሌ አምላክን ሞባይል የጣለው ይላል። ምንም balance ማድረግ ስላልቻለ ይላል እኮ። አሁን እኮ ተበላሸን እኮ ወዳጆች። ጴንጤ እያንዳንዱን ነገር ማመናፈስ ይወዳል። ለምንድን ነው ዥዋዥዌ የሚጫወተው? አንዴ እስቲ ጠብቁኝ ወገኖች፣ አንዴ ጠብቁኝ።
እናንተ የተባረካችሁ ሰዎች፣ ይሄ ስለተሰበረ ነው አልይዝም ያለኝ። ይሄኛው በዚህ በኩል ያለው ተሰብሯል። ለዛ አልይዝም ያለኝ። እና እንደ 40 40 ዶላር እያወጣችሁ እንደነ አክሊል እንትን promote አድርጉት። ወንድም ቀለሜ እንዳለው ማለት ነው። ቀለም እንደዚህ ቢጋደም የበለጠ ስኬታማ ይሆናል ብዬ አስባለሁ። እስቲ ቆይ። ዲያስፖራ community።
በመላው ዓለም ከኢትዮጵያ ውጭ ያሉ ክርስቲያን፣ ፕሮቴስታንት፣ evangelical ማህበረሰቦች ያገለግሉናል፣ ይደግፉናል። አብዛኞቹ ሲመጣ ጌታ ይባርካቸው። ሀሳብ አስተያየታቸው ደግሞ ይሰጡናል። ለሀሳብ አስተያየታቸው እግዚአብሔር ይባርካቸው። እናመሰግናቸዋለን፣ እንወዳቸዋለን። ጌታ ይባርክ። እና ምንድነው እዚህ ጋር የምታዩት ነገር? ይሄ አንድ ዓመት ወደኋላ ነው። ነገር አንድ ዓመት ወደፊት ያለው ቪዲዮ ደግሞ አሳያችኋለሁ። የምታዩት አዳራሽ ተቀይሯል። የምታዩት አንዱ ህንፃ ነጭ ሆኖ አልቋል። መስታወት ገብቶለታል። ሴራሚክ ተነጥፎለታል። በጣም beautiful ሆኖ ተሰርቷል። ዘንድሮና የሚቀጥለው ዓመት ደግሞ እየሰራ እንቀጥላለን። እዚህ ኢትዮጵያ በምትመጡ ጊዜ በቴዎሎጂ የተማራችሁ፣ በ leadership፣ በጤና አገልግሎት partner ብትሆኑ በጣም ደስ ይለናል። ያለብንን የስራ ጫና burden ኡን ትቀንሱልናላችሁ። እኛ ብቻችንን ማገልገል ስለማንችል። ሁለተኛ ደግሞ ፕሮጀክቱን በገንዘባችሁ እንድትደግፉ ነው። ከዚህ አንጻር ብላችሁ ፈልጌ ነው። ቅድም መሬት ላይ ያያችሁት፣ ሲተኛ ያያችሁት ወጣት፣ ድንጋይ ላይ ሲቀመጥ ያያችሁት ወጣት፣ ምናልባት እናንተ አራት ስታርባክስ፣ አምስት ስታርባክስ የምትጠጡበት ብትሰጡት መሬት ላይ ከመተኛት አልጋ ላይ ይተኛል። ድንጋይ ላይ ከመቀመጥ ጥሩ ወንበር ላይ ተቀምጦ ይማራል። በደንብ በተለያየ ምክንያት በትንሹ ብዙ ሰው support ሊያደርግ ሊደግፍ ይችላል። መልካም ወጣት እስከ ሚሊኒየም አዳራሽ እና ከሚሊኒየም አዳራሽ በኋላ ተብሎ ለሁለት ይከፈላል። ከሚሊኒየም አዳራሽ በኋላ የጠቅላይ ሚኒስትሩ ፕሮጀክት፣ ጠቅላይ ሚኒስትሩ መንገድ ላይ ምናምን አድርጎ በጣም ብዙ ሰዎች ያስባሉ። ግን እውነታው እንደሱ አይደለም። እውነታው እንደሱ አይደለም። እና ይሄን ፕሮጀክት እንድትደግፉ እፈልጋለሁ፣ እንድታግዙ እፈልጋለሁ። ከዚህ ፕሮጀክት ጋር እንድትቆሙ እፈልጋለሁ። ባትቆሙ ግን እግዚአብሔር መዳን ከሌላ ስፍራ እንዳለው 100% አስረግጬ ልነግራችሁ እወዳለሁ። ምክንያቱም ይሄ የምትሰብኩት ቃል ያው ስለሆነ። አሜን ነው። እና ይሄ ፕሮጀክት እንድትደግፉ ያመጣሁት መጽሐፍ፣ መጽሐፉ የተቀባ መጽሐፍ አይደለም። Just መጽሐፍ አልተቀባም፣ አልተለቀለቀም፣ ምንም ፌጦ ዳማከሴ just book። ስትገዙ ግን አንድ እናንተ አንብባችሁ ትባረካላችሁ፣ ትጠቀሙበታላችሁ። አንብባችሁት፣ ሁለት ፕሮጀክቱን ትደግፋላችሁ። ይሄ ገዝቶኛል፣ ለስምህም ለክብርህም ተጠንቅቀህ ግዛ። አይ እሱማ አይበልጠኝም ብሎ 10 ገዛለሁ። ምን ለማውራት ፈልጌ ነው። ካልጋሪዎች 400 መጽሐፍ ገዝተውኛል። ለስማችሁም ለክብራችሁ ስማችሁ ሊጠፋ ይችላል። አብሮ ስማችሁ ሊጠፋ ይችላል።
የሆነ ሰውዬ ስለሌለ ወንጌል የእግዚአብሔር ስጦታ፣ የእግዚአብሔር ልጅ ላይ ኢየሱስ ክርስቶስ ላይ የተመሰረተ ራሱም ልጁ የሆነ እውነት ነው እንጂ የነ እከሌ መምጣትና መሄድ ላይ የተመሰረተ አይደለም። እዚህ ምድር ላይ እግዚአብሔርን በመፍራት እግዚአብሔርን ያገለገሉ በጣም ትልልቅ አገልጋዮች ነበሩ። አሁን በሕይወት የሉም። ወንጌል ግን ቀጥሏል። ወንጌል ይቀጥላል ወዳጆች። ወንጌልን የሚያስቆመው ማንም ሰው የለም። በዚህ ምድር ላይ ትልልቅዬ ነገስታት ይህንን ወንጌል ገንዘብ ስጡኝ ብለህ የሰበሰብከው ገንዘብ እኮ ሳይከፍሉ መጥተው ድንገት ገንዘብ ሳይኖራቸው መጥተው ለመማር የሚመጡ ሰዎች እንደረዳሃቸው አድርገህ። እሱ ብቻ አይደለም። አዋሳ አካባቢ ላይ ያሉ ሰዎች ይሄንን ጉድ ያውቁታል። አዋሳ አካባቢ ላይ አንዱ የመልካም ወጣት ትልቁ ጥቅም የነበረው አካባቢው ላይ የነበሩ ሰዎች፣ ተዛማጅ ስራ የሚሰሩ ሰዎች፣ ለምሳሌ ቡና የሚያፈሉ ልጆች፣ ምግብ የሚሸጡ ልጆች፣ አላሙዲም አይልም። አላሙዲ የሚቆጠር ነው። ሙስሊሞች ይጠይቁታል አላሙዲ ሰጠኝ ቢል እንደሱ ካለማ በጣም ይጠቆራል። የሚታወቅ ሰው ከጠራማ አረን ያልሰጠውም ይላል። ከእሱ ጋር ተያይዞ ስሙ እንዲነሳ ላይፈልግ ይችላል። አንድ ካለ ግን አንድ ማን፣ አንድ የቱ፣ አንድ ማን የሚባል ግለሰብ ማን፣ አንድ ካልኩኝ አንድ ሰውን የሰጠኝ ካልኩ ማን እንደሆነ ልጠረጠሩ ትችላላችሁ እንጂ አትደርሱበት። እና መልካም ወጣት ሲዘጋጅ ዙሪያውን ያሉ ምግብ የሚሸጡ ሰዎች፣ ቡና የሚያፈሉ ሰዎች፣ slipper የሚሸጡ ሰዎች፣ ካልሲ የሚሸጡ ሰዎች፣ boxer፣ የተለያየ ሱቆች በእነዚህ ከተለያየ ከተማ በሚመጡ ወጣቶች ምክንያት እዛ አካባቢ ላይ ያሉ ሰዎች ኢኮኖሚያቸው ተጠቃሚነት ነበር። እና ይሄ አቤት ነው በሉ። ይህንን ካላወቁ እዛ አካባቢ ያሉ ሰዎች እኔ ውሸታም ነኝ። በተለይ ቡና የሚያጠጡት ምግብ የሚያበሉት ሰዎች ከተለያየ አካባቢ የሚመጣ ሰው ስለሆነ የሚገባው ያችን አንድ ወሯን አካባቢ ላይ ጥሩ ስራ ይሰራሉ። ምክንያቱም ወጣቶቹ ምግብ ይመገባሉ፣ የሚገዙትን ነገር ይገዛሉ። የግል ንጽህና መገልገያ ጥሩ ኢንቨስትመንት ነው። በቃ እዛ አካባቢ ላይ ገንዘብ ያገኛሉ። እና ይህንን ሁሉ ቢዝነስ ለአካባቢው ሰዎች ላለማካፈል ያልተጨረሰ ህንፃ ውስጥ ልጆቹን አስገብቶ፣ ፍራሽ ብቻ አስገብቶ በዚህ በኩል ክፍት በዛ በኩል ክፍት የሆነ ቤት ውስጥ እንዲተኙ አደረጋቸው። ያልተጨረሰ ህንፃ ውስጥ ለምን ስትሉ አዳራሽ ውስጥ ከተመገቡ የቡናውን ቢዝነስ ራሱ ይሰራል። የጫማውን፣ የነጠላ ጫማውን፣ የካልሲውን፣ የቦክሰሩን፣ የግል ንጽህና፣ የብሩሽ፣ የጥርስ ብሩሹን፣ የተለያዩ ነገሩን ራሱ ይሰራዋል ማለት ነው ቢዝነሱን። እንግዲህ ከጥቃቅን ቢዝነስ ጀምሮ እስከ ትልቅ ያለውን ቢዝነስ በራሱ ቁጥጥር ስር ያዋለ ሰውዬ ነው። እዚህ ኢትዮጵያ ውስጥ ያሉ እንትኖች ክርስቲያኖች ምንም አልሰጡኝም፣ አስተያየት ነው የሰጡኝ ይላል። አስራት የሚሰጥቅ church ውስጥ ማን ነው? አይጠይቁም። አሁን ሰዎቹ እንዴ።
አስራት የሚሰጥ ማን ነው? በባለፈው 1.1 ሚሊዮን ዶላር ከአሜሪካውያን ዲያስፖሮች ተዘርፈዋል። ከዛ በኋላ ሀገሩ ሲመለስ ትንሽዬ ነገር መልካም ወጣት እየተገነባ ነው ለማለት ትንሽዬ ነገር ቦካ ቦካ ብላ ስትለጠፍ ያሳያል። ከዛ አመቱን ሙሉ ይዘርፍበታል፣ ጉዳዩ ይዘርፍበታል። ተዋት ትጥቀስ ይል ኧረ ጠቅሳለሁ። በገንዘብ አቅም አላቸው፣ ግንኙነታቸው strong ነው። ሰውን ማስፈራራት ይችላሉ። እነዚህ ሰዎች ይችላሉ፣ ምንም ሊያደርጉ ይችላሉ። ምንም ያደርጉ ምን ያመጣሉ? ምን ያመጣሉ? አንድ ነፍስ ነው ያለን። ብንሞት ብንታሰር፣ ደጋፊዎቻቸው ነገ እስር ቤት ብንገባ ወንጌል ሰርታ አይደለም ይላሉ። አዎ ሰርተናል። እውነት ግን ተናግረን፣ እውነት ግን ተናግረን ወንጌል ሊመስል ይችላል። የዮሐንስ የሚባል መጥምቁ ዮሐንስ የሚባል የነቢያቶች መዝጊያ የሆነ ነቢይ፣ ታዲያ አንድ ቀን ንጉሱ የወንድሙን ሚስት አገባ። እንግዲህ ሚስቱን ስለማግባቱ ሰውየውን እንዴት የወንድምህን ሚስት ታገባለህ ብሎ ገሰጸው። ምን አገባው? ምን አገባው ዮሐንስ? ዮሐንስ የተጠራው ለምንድን ነው? መንገድ ለማቅናት ነው። ስለሚመጣው ስለ መሲሁ ስለ እግዚአብሔር እውነተኛ መንገድ ለማቅናት ነው። ምን አግብቶት ንጉስ ቤት ስለሚፈጠር የትዳር መበሻቀጥ ያወራል ዮሐንስ? ዮሐንስ አንገቱን የተቀላው ስለ ኢየሱስ መንገድ ጠራጊነት አውርቶ እንዳይመስልክ፣ ቤተ መንግስት አካባቢ ላይ የተደረገ ትክክለኛ ያልሆነ ሸፍጥ ስላጋለጠ ነው አንገቱን በወጭት አድርገው የሰጡት። አለቀ በቃ አለቀ። እውነትና ጽድቅን መናገር ክርስትና የማይመስል ዘመን፣ መሞዳሞድ፣ መመሳሰል፣ ከዛ ዝነኛ አምጥቶ ገዝታ አስገብቶ ከዛ በቃ እንወድሃለን ብሎ ልሳን መናገር ክርስትና የሚመስልበት ዘመን አለ። አይደለም brother፣ እየተዘረፍክ ነው፣ እየተሰረክ ነው። መንቃት አለብህ፣ መንቃት አለብህ፣ መንቃት። አብራችሁ የምታስበሉ ደግሞ ታዋቂ ሰዎች አላችሁ። ከአቦ አይደር ጋር አንዴ ወንጌልን እሰራለሁ ምናምን ብሎ ባልተዘጋጀበት ነገር ገብቶ አንድ የተዘረረ ወንጌላዊ ነኝ የሚል ሰው እያለ አይቻለሁ። መኪና ውስጥ ፎቶ ተነስተ ታዋቂ ሰው ትወዳለህ። በእነሱ ቪዲዮ ነው ምንድን የፌስቡክ account ገጽታ የገነባከው። በሐሰተኛ በሌቦቹ በነውረኞቹ የእግዚአብሔርን ቃል አጣመው በሚሰብኩ የእግዚአብሔር ሰው በሚመስሉ ጭንብላቸው ውስጥ ግን የሚባላ ተኩላ ባህሪ ያላቸው ራሳቸውን በበግ ለምድ የደበቁ ሰዎችን እያሳየክ ራስን እያስተዋወክ ያለ ሰው እያለ አይቻለሁ። ፎቶ አብረከው ተነስተ ካናዳ እንዳለህ አውቃለሁ። የሌቦች የዘራፊዎች ተባባሪዎች ናችሁ እናንተ። ማን ነው ስሙ? ጻፉልኝ እስቲ ስሙ ታውቁታላችሁ። አሁን describe ያደረግኩትን ሰው ጻፉልኝ ስሙን፣ ስሙ አያዝልኝ። ወንጌላዊ ነው ተክሉ። ወንጌላዊ ተክሉ የምትባል ግለሰብ የአመፀኛ እጅ እያበረታ ነው ሳታቅ። እውነትን የምትወድ ለጽድቅ የምትኖር ሰው ከሆነ ራስን እይ፣ ተመልከት። ወንጌላዊ ተክሉ ተመልከት፣ ራስህን ተመልከት፣ ራስህን እያየክ ነው። ፔጆ በጠቅላላ አመፀኞችን፣ ተሳዳቢዎችን ቪዲዮአቸውን እየቆራረጥክ የእነሱን ቪዲዮ በማሳየት like መሰብሰብ ላይ ነው የተጠመድከው። መልእክት ካለ መልእክትህን አስተላልፍ። ለወንጌል ታማኙ ወንጌላዊ የሚል ስም ትልቅ ስም ተሸክመህ ወንጌል ላይ የሚነግዱ ሰዎችን ቪዲዮ እያሳየክ like አትሰብስብ፣ አትሰብስብ። ይህ የአመፅን መተባበር ነው። ወንጌላዊ ተክሉ አንተ ለጽድቅ ነው የምትኖሩ የምትለኝ ሰው በቻልኩት አቅም እንደ ሰው የምደክምባቸው ነገሮች በቻልኩት አቅም ለጽድቅ ነው የምኖረው፣ በሐሰት ከመከሰሴ ውጭ። ሞከሩ ሞከሩ ሞከሩ፣ ከሰሱኝ ከሰሱኝ ከሰሱኝ፣ ጸጥ ስል ያባረሩ ይመስሏቸዋል። አለው በስፋት እመጣለሁ፣ ስፈልግ ስፈልግ እመጣለሁ። ትልቅ ስራ ጀምሬያለሁ። እግዚአብሔር ረድቶኛል። ከወገኖች ጋር ትልቅ ነገር ጀምረናል። እንቀጥላለን እንቀጥላለን እና የእግዚአብሔርን የምትወዱ፣ እግዚአብሔርን የምትፈሩ፣ ለእውነተኛ ወንጌል የምትታመኑ በቶሮንቶ ያላችሁ ወገኖች በእግዚአብሔር ስምና በወጣቱ ስም ወጣቱን ፀሐይ ላይ ምግብ እንዲበሉ purposely ፎቶ እንዲነሱ ካደረጉ በኋላ በገንዘባቸው ከሀገራቸው መጥተው እንዲማሩ ከፍለው እንዲማሩ ካደረጉ በኋላ ለሚያስፈልጋቸው አገልግሎት ሁሉ የሚመጥን ሂሳብ calculate ተደርጎ 1500፣ 1400 ብር ከፍለው ለ6 ቀን ለዛውም በቀን ሁለቴ እየበሉ እንዲማሩ ከተደረጉ በኋላ purposely ደጅ ላይ እንዲቀመጡ ተደርጎ ፎቶ እነሱን ቪዲዮ እነሱን አንስቶ በእነሱ ስም ገንዘብ መሰብሰብ ያልረዱትን ድሃ ፎቶ እያነሱ ሲዘርፉ ከነበሩ NGO ዎች የተለየ አይደለም፣ የተለየ አይደለም። ይህ ከ NGO ስራ በምን ይለያል? በጣም ብዙ NGO ዎች ታውቃላችሁ፣ የድሃ ፎቶ የግል ገንዘብ ማበልጸጊያቸው ሆኗል። እቺ አጭር ቪዲዮ ናት። እቺን ቪዲዮ
ብዙ ሺህ እንጀራ እንደዚህ ይጋገራል ለመጣው ሁሉ ማለት ነው። በዛ ላይ አንዴ አይደለም ሁለቴ ምሳና እራት ነው የሚበሉት። ስለዚህ ብዙ ሺህ እንጀራ
ብዙ ሺህ እንጀራ እንደዚህ ይጋገራል እና ከጋገርከው እንጀራ ላይ እኮ አትርፈህበታል። እየረዳቸው እኮ ነው የሚመስለው እንዴ። እኔ ሳላቅ ይሄንን ጉዳይ ማስታወቂያ ሰርቼበታል። በህይወት ለውጥ እግዚአብሔር ረድቶኝ ተለውጬ እንደዚህ ነው፣ ይኸው እኔም እንደዚህ ተለውጫለሁ ምናምን። አሁን ድረስ ማስታወቂያ ይሰሩበታል። መልካም ወጣት ምናምን የሚል ማስታወቂያ purposely ይሄንን ጉዳይ ሲያልፍ ያነሳሁት ጉዳዩን purposely ነው ሲያልፍ ያነሳሁት ጉዳዩ። የዛ ሰሞን ስለ መልካም ወጣት ባወራ ማስታወቂያ ነው የሚሆናቸው። እየተሸቀለባችሁ ነው ወገኖች፣ እየተሰቀለ ሂሳቡ የማይሰራ ሂሳቡ የማያወራረድ ገንዘብ። 2010 ነበርኩም ይላል። ብቻ ወዳጆቼ ንቁ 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 ንቁ! አትዘረፉ አትዘረፉ። የግል ገንዘብ ማዳበሪያ አትሆኑ። እነዚህ ሰዎች የሙዝ እርሻ አላቸው፣ ውጭ ሀገር ቤት አላቸው። አሁን ካናዳ ውስጥ ቤት እንደገዛ ሰምቻለሁ። መረጃውን እስካመጣ ድረስ ነው ጸጥ ያልኩት። ቤት እንደገዛ ሰምቻለሁ። መረጃውን ሳገኝ አመጣላቸዋለሁ። ካናዳ እና አሜሪካ ቤት ማለት ነው። ቤት ካናዳ እና አሜሪካ አገር በሰማይ ነው ምናምን እያለ አንተን ሰማይን ስለመናፈቅ እያስተማረክ ምናምን እያስተማረ አንተ ገንዘብ ትሰጣለህ። እሱ ከጎን እርግጠኛ ነኝ ገንዘብ እዚህ ቶሮንቶ የምትሰጡ ሰዎች ተከራይታችሁ ነው የምትኖሩት። የሰው ሀገር ላይ ጥቂቶቻችሁ ናችሁ ገዝታችሁ የምትኖሩት። አሜሪካ ውስጥ አንድ ነጥብ ምናምን ሚሊዮን ብር የሰጣችሁ ሰዎች አብዛኞቻችሁን በእንትን ብዙ ቦታ ላይ በኪራይ ነው የምትኖሩት። እርግጠኛ ነኝ አብዛኞቻችሁ። ምቀኛ የሚል ሰው ናርዲ ምቀኛ እያለች ነው። እውነቴን ምቀኝት ነው ማለት በጣም ነው የምመቀኘው። ለምን እንደምመቀኝ ታውቂያለሽ? በእግዚአብሔር ስም ስለሚዘርፍ። እስቲ የትኛው ኢትዮጵያ ባለሀብት ላይ ስሙን ጠርቼ ሳወራ ሰምተሽኝ ታውቂያለሽ? አታውቂ አታውቂ። አንድም ኢትዮጵያ ባለሀብት ላይ ኃይሌ ገብረስላሴን ሳማው ሰምተሽኝ ታውቂያለሽ? ሮጦ ስላመጣ ለፍቶ ስላመጣ በገንዘባቸው በገዛ ጥረታቸው ያመጡ ሰዎችን ስጠራ ሰምተሽ ታውቂያለሽ? በአምላኬ ስም ግን እየነገደ ያለ ሰው ላይ ምቀኛ ነኝ። በጌታዬ ስም፣ በአባቴ ስም፣ በወንጌል ስም፣ በኢየሱስ ስም ህዝብን እየዘረፈ ያለ ሰው ካለ ግን ምቀኛ ነኝ። አዎ እስቲ ምቀኛ ነን በሉና ጻፉልኝ የእኔ ወገኖች፣ ምቀኛ ነን በሏቸው።
አዎ ምቅኝት እንመቀኛለን፣ መንገድ እንዘጋለን፣ ቢዝነሱን እናደርቃለን። አይቻልም በወንጌል ስም መነገድ አይቻልም። ኢየሱስን ጠርቶ ሰውን መዝረፍ አይቻልም። በቃ ይበቃል። እስካሁን የዘረፍከው ያለን ይዘህ በሰላም ሂድ። አሜሪካን ካናዳ ጠቅልሎ ህዝብን ቤተሰብህን ይዘህ መግባት ነው አላማ። የመጨረሻ target ካናዳ መግባት እንደሆነ እናውቃለን። በቃ ወደ ካናዳ ሂድ። ይበቃሃል፣ ይበቃሃል። ህዝባችን ይበቃዋል። ተዘርፏል። ኢኮኖሚ ተወዶበታል። ኑሮ ከብዶታል። የኢትዮጵያ ህዝብ የአስራት በረከቶች 20 ምናምን እንትን ታስተምራለህ። የአስራት በረከቶች ከዛስ ምቀኛ ነን። ልክ ነው ሮሚ፣ ምቀኛ ነን። በደንብ ነው የምንመቀኘው። ምቀኛ እንደውም ስታዩኝ ቪዲዮ ስሰራ፣ ሰሞኑን ቪዲዮ ስሰራ ምቀኛው በሉኝ። አዎ ወንጌልን በወንጌል የሚነግድ ሰው ላይ እመቀኛለሁ። ምቀኛው በሉኝ። እሺ ደስ ነው የሚለኝ። ሀሳብ አስተናግዳለሁ። እስቲ ግቡ። እስቲ ይኸውልህ እየጮክ አወራለሁ ምናምን ካልክ block ታደርጉልኛለች። ሰላምዬ እየጮክ አወራለሁ እሳደባለሁ ካለ ከኔ ጋር መደማመጥ ካልቻለ መግባት ትችላላችሁ። ከኔ የተቃረነ ሀሳብ ያላችሁ ሰዎች ዝም ብዬ ወዳለሁ ምናምን እንዳትሉኝ ገብታችሁ ደግሞ አንዳንዶች ደግሞ በእንትን በትክክለኛ ስም የሌላችሁ ሰዎች አላስገባችሁ። Hello guys፣ አሁን ምንድን እናንተ hello guys የሚባል ሰው አለ? እሺ ተስፋ
እንዴት ሰላም ነው?
ተደማምጠ አሉ። እግዚአብሔር ይመስገን።
ሰላም።
ድምፅ ያስተጋባል። Earphone ካደረክ ቻርጀር ከሰካ ንቀል።
አይ አላረኩም፣ ምንም ነገር አላረኩም።
እሺ ቀጥል። እሺ
መልካም። አሁን የምትናገረው ነገር ሁሉ እውነት ነው?
እውነት ነው ማለት ታዲያ ውሸት ተናገር?
አይ ውሸት ተናገርክ እያልኩ ሳይሆን አንተ ስለምትናገርበት ነገር ሁሉ እርግጠኛ ነህ? ማወቅ ስለፈለግኩ ነው።
ቀጥል፣ ሀሳብህን ስጥ። ሀሳብ ላይ ተመስረት እናወራ። እኔማ ይኸው ተናገርኩ።
አዎ በወንጌል ላይ እንቅፋት የሚሆኑትን ያው እንመቀኛለን። ሀሳብህን እደግፈዋለሁ። ነገር ግን በምትናገረው ነገር እርግጠኛ ነህ ወይ?
ያው ድምፅ እያሰማው እኮ ነው። ለምሳሌ 3 ምናምን ዓመት 7 ነው 7 ዓመት ኦርቶዶክስ ቤተሰቦች ናቸው የሰጡኝ እያለ ነው። 12 ሺህ የሚያክሉ ያልተመዘገቡ ሰዎች ይመጣሉ። 22 ሚሊዮን ብር ኦርቶዶክሳውያን ቤተሰቦች ናቸው የሰጡኝ ይላል። ማስረጃ የለውም። ኦርቶዶክሳውያን ቤተሰቦች መጥተው ሲመሰገኑም የምስክር ወረቀት ሲሰጣቸውም አይተን አናውቅም። ሰዎቹ ለምንድን ነው እነዚህ ሰዎች የሌሉ የምናብ ሰዎች የሚናገሩት ብለህ ታስባለህ? ምክንያቱም እነዚህ የምናብ ሰዎች በሌሉበት ወንጌላዊ አማኝ እንዴ ኦርቶዶክስም ለዚህ ዓላማ ይሰጣል ለተቀደሰ ዓላማ ብሎ አይነሳሳም። ስለዚህ እንደ ማነሳሻ እነዚህ የምናብ ኦርቶዶክሳውያን ይፈጠራሉ። እነሱ ሰጡ ተብሎ ሲጠቀስ እዚህ ጋር ያለው ደግሞ ወንጌላዊ አማኝ በቃ እጁን ኪስ ውስጥ እየከተተ እነሱ የሰጡማ በቃ ብሎ ይሰጣል። ስለዚህ እነሱ ብቻ ደግሞ አይደሉም፣ እነሱ ብቻ አይደሉም። መኪናዬን የሰጠኝ መኪና የገዛልኝ ኦርቶዶክሳዊ አማኝ ነው ብሏል። ይሄንን እኔና ድፍን ምዕመኑ ያውቃል። እንትን እሱ church ያለ ሰው ያውቃል። መቼም ደግሞ ማን ያርዳ የቀበረ ማን ይናገር የነበረ ይባላል በብሔሉ። ስለዚህ በቦታ የነበርኩ ሰው ስለሆንኩኝ እንደሌላው rumor አይደለም የማወራው ስለሱ።
መልካም። እንደዚህ ከሆነማ ያው ግዴታ ነው። ማለትም እውነትን መናገርህ ሰው ጠላም አልጠላም እግዚአብሔር ነው ሁሉን ነገር የሚያየው፣ ለሰው አይደለም አንተ የምትኖረው።
አዎ እግዚአብሔር ያያል። እኔ ግን አሁን እግዚአብሔር ብቻ ሳይሆን የእኔ ወዳጅ ደግሞ የቀዳውንም voice ደግሞ እያሰማውክ ነበር ያንን ሲናገር በማስረጃ voice እየከፈትኩ
ያለው ከዚህ ቀደም ከእርሱ ጋር ታገለግል እንደነበረም ራስም ተናግራል።
አዎ፣ personal አይደለም ጉዳዩ። እኔ ከእሱ ጋር ሳገለግል ነበረ። በዚህ ምክንያት ተለያየን ስል በትምህርትና በአሰራር ልዩነት ነው እንጂ አንድም ቀን personal issue ከእሱ ጋር አንስቼ አላውቅም።
በጣም
ሀሳብ የለም።
መልካም። ለዛም ከሆነ በጣም ጥሩ። ለራሱም ነግረው አንተን ሊሰማ አልቻለም። ሲቀጥል አናግረዋል፣ deeply እሱን አናግረዋል።
በተለይ ከሐሰተኛዎች ጋር ስላለው ግንኙነት አዋርቸዋለሁ። በተለይ ከነ ጃፒ ጋር ስለነበረው በአገልግሎትም ትክክል ስላልሆኑ ከወንጌላውያን አብያተ ክርስቲያናትም በትምህርትና በአስተምህሮ የተነጠሉ ሰዎች ስለሆኑ ከነዚህ ሰዎች ጋር መሆን እንደሌለበት ነግሬዋለሁ ፊት ለፊት። ይሄ ነው ቃለ መጠይቅ ሆነ። ሀሳብ ከሌለ መልካም ቻው።
አመሰግናለሁ።
ብሩክ ተሳስተን የላከው ወይስ?
ሰላም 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 ብያለሁ።
ብሩክ ሴጣን አሳስቶ አለ ብሩክ።
አይ ሰይጣን አሳስቶኝ አይደለም። ሰላም ብያለሁ። ሰላም ላንተ ይሁን።
ሰላም ይብዛ። ከታች ያላችሁ ሰዎች ብሩክ ይሰማቸዋል። እኔ እንትን mute ነው የሚታየኝ። አሁን ጥሩ ቀጥል።
ይሰማላ?
አዎ ይሰማል።
እሺ አንድ ጥያቄ ብቻ ነው ያለኝ ለአንተ፣ ሌላ ምንም ጥያቄ የለኝም አቡዬ። እ አቡ ይሰማላ?
አዎ ይሰማል።
አንድ ጥያቄ ነው ያለኝ። ጥያቄም
ጉዳዩ ላይ ሀሳብ የለም? ጥያቄ ብቻ ነው ያለው?
እ
ጥያቄ ብቻ ነው ያለው። ጉዳዩ ላይ ሀሳብ የለህም?
አዎ ጉዳዩ ላይ ሀሳብ የለኝም። ጥያቄ ብቻ ነው ያለኝ አንተ።
እሺ ቆይ ጥያቄ ስትቀበል ትገባለህ።
እሺ።
ሰላም አቡነ።
ሰላም በረከት ወርቁ እንዴት ነህ?
ደህና ነህ?
አለሁ እግዚአብሔር ይመስገን።
ለመጣው ሁሉ በዛ ላይ አንዴ አይደለም ሁለቴ።
እሺ ቀጥል በረከት።
አቡ ጥያቄ ነው እኔም ያለብኝ እና ጥያቄ ነው ያለብኝ።
ከኔ ጋር ወይስ በረከት የለም?
ምክንያቱም እ አይሰማም? አይሰማም አቡነ?
በረከት እኔ ነኝ የጠፋሁት?
አይ እኔ እየተሰማኝ ነው።
በረከት አሁን ነው የመጣሁት መሰለኝ አለው።
አለ ይሰማል።
እሺ ድገምልኝ፣ ይቅርታ እንትን ኔትወርክ አሁን መጣ አሁን መጥቻለሁ መሰለኝ።
እኔም ጥያቄ ነው ያለብኝና ቤካ።
አይ ኔትወርኬ ዛሬ ችግር አለበት።
Okay እሺ፣ መልሼ እገባለሁ።
ሰው ሳስገባ ነው የጀመረው። ቆይ ቆይ፣ አንተ አይደለህም፣ አንተ አይደለህም ችግር የኔ የራሴ ነው።
ጠፋ እና እሺ ላክ። ምን እንዳወራ ካልሰማሁ። አሁን መጥቻለሁ ወዳጆች። በረከት ላክልኝ፣ በረከት ላክልኝ። አንተን ላስገባህና ከዛ እንትን ጥያቄ ልጠይቅ ነው። ፈቲያ እንዴት ነሽ? በእናትሽ አያትሽ ተሻላቸው አይደል? ደስ ብሎኛል። እንኳን እግዚአብሔር ረዳሽ እህት አለ። እንኳን አያትሽ ተሻላቸው። በጣም ነበር ያዘንኩት። ደግሞ ያው ፈቲያ የዚህ የቲክቶክ ወዳጃችን ናት። ያው ቲክቶክ ቤተሰብ ያደርጋችኋል ታውቃላችሁ። Let me ልዩ የታለች ታዲያ? ላኪያ ታዲያ ልዩ ላኪ guest ቀዩን ተጭነሽ ግቢ።
ጤና ይስጥልኝ አቤል።
ሰላም ላንተ ይሁን።
ሁሉ ሰላም ነው?
አለሁልህ ወንድም አለ።
እኔ ጥያቄ የለኝም፣ ሀሳብ ነው።
ስጥ ሀሳብ።
እኔ የምሰጠው ሀሳብ ያው በቅናትና በድፍረት የምታደርገው ነገር ያው በአንዱ ወገን እንደሚያስጠላ፣ በአንዱ ወገን እንደሚያስወድድ፣ በጣም viral እንደሆነ ያንተን ስም አውቃለሁ። እኔ በዚህ ሚዲያ ነው ያወቅኩ። መጽሐፍ ቅዱስ በሚለውም ያው ክፋትን እያየን በግልጽ ገሃዳ የሆነ ክፋቶች tolerate ባለማድረግ እንደዚህ በድፍረት መናገርም እንዳለ ሆነው እንደ ሀሳብ የማስቀምጠው ምንድነው፣ ብዙ ጊዜ ስምን ስነሳ ከጓደኛው ጋር ተጣልቶ ነው፣ በቃ ጓደኛውን ነክሶታል አለቀቀም የሚባል ነገር ስላለ ማለት የፈለግኩት ምንድነው፣ የላዩን ሳይ ወይም የሆነ ቁሳዊና የላዩን ብቻ ሳይሆን ብልሽነቱ የሃይማኖት ውድቀትና ግብረ ገባይ ውድቀት በአይሁድ ዘመንም ወድቆ ቤተ መቅደስ የንግድ ቦታ እንደሆነበት ሁሉ ታሪክ ያወሳል መጽሐፍ ቅዱስ። ስለዚህ እኔ ያለውን በጥቅሉ በትምህርት በኩል ብታደርገው አሁን ውድቀቱን፣ የሃይማኖት ውድቀቱና ብልሽትነቱን ሰዎች እውቀት ከማጣት የተነሳ ነው። ብዙ ሰው ተናግሯቸዋል፣ ብዙ መክራቸዋል፣ ብዙ ወቅሰዋል። ግን ስብስበት ነው የምታየው፣ ለውጡም እምብዛም አታያቸው። ምክንያቱም እንደዛ ሆኖ የሚታየው በገሃዳዊ ነገር የሚታየው በካሜራ ተደግፎ በድምፅ ተደግፎ የሚታየውን ነገር ጮህም ተናግረህም ገጽሰህም ያ ነገር ህዝቡ ቀጥሎ ሲያደርግ ነው የምታየው። ስለዚህ ህዝቡ ይሄን ምንድን ነው፣ ምን አይነት አስማት ነው የሆነባቸው ብለህ ስታስብ እውቀት የላቸው። ስለዚህ ግለሰባዊ እንዳይሆን ከወንጌል ጋር የተላወሰ ቢሆንና ለግለሰቡ ራሱ ጸሎት ያስፈልገዋል። እሱ በቅናት ተይዞብኝ ነው በቃ አለቀቀኝ ብሎ እንዳያስብ ለእሱም ጥንቃቄ፣ ለወንጌልም ጥቅም፣ ለተሳሳቱም ሰዎች ለምዕመናኑም እውነትን እንዲያውቁ ወደ እውነት እንደሚመጡ መጽሐፍ ቅዱሳዊ ቢሆንና አንድ ጥቅስ ይዞ evidence ነው ብሎ እንዲያምኑ 3 ሰዓት አሁን በቲክቶክ ላይ በአንድ person ወይ በሁለት person ከምናወራ ይሄ ስህተት በዚህ ስህተት ከመንገድ ወጥቷል፣ ይሄ ሰውም ሆነ ጠቅላላ አካሄድ የሃይማኖቱ አካሄድ denomination ኑ ራሱ የሃይማኖት እንቅስቃሴው ድባቡ ራሱ ተበላሽቷል ብለን የምናምን ከሆነ ሐሰተኛ ነብይንም መጽሐፍ ቅዱስ ያስቀምጣል። ሐሰተኛ አካሄዶችን መጽሐፍ ቅዱስ ያስቀምጣል። ሐሰተኛ ግለሰቦችንም ያስቀምጣል። Individual ሆኖ select ሆኖ topic ስናወራ ግለሰባዊ አድርጎ የሚወስዱትን ነገር እንዳይሆን in general በትምህርት የተላወሰ ቢሆን ውጤቱም የጎላ የሆነ ብዬ አምናለሁ። ስለዚህ
ከዚህ በፊት የነበረኝን ይቅርታ ስላቋረጥኩ፣ ከዚህ በፊት የነበሩኝ live ኦች በተለይ ከሐሰተኛ ነቢያት ጋር ተይዞ በተለይ አካባቢ ደግሞ እዚህ ቲክቶክ ላይ ወደዚህ አይነት ነገር ትኩረት ሰጥቼ መግባት ስጀምር ነቢያት ማን ናቸው? ነብይ ምን ማለት ነው? ከብሉይ ኪዳን ወደ አዲስ ኪዳን የነቢያት አገልግሎት እንዴት ነው የተላለፈው? ከዛ በኋላ ደግሞ ነቢያትና ቤተክርስቲያን እንዴት ነው ግንኙነታቸው? የነቢያት authority ወይም የነቢያት ስጦታን እንዴት ነው መጠቀም የምንችለው የሚል ሰፊ ሰፊ ከወንድሞች ጋር ሆኜ ብቻዬን ሳይሆን ብዙ ትምህርቶች አስተላልፈናል። በነገር ለዚህ ሚዲያ ላይ በጣም ብዙ ትምህርቶች ምናልባት ይሄው የአመፅ group በተለይ አንድ የኛን ቪዲዮ እየቀዱ ዩቲዩብ ላይ የሚጭኑ ሰዎች strike እየተላከባቸው እንዲጠፋ ቪዲዮቸው እየተደረገ ከዛም ወይም ማስፈራሪያ ወይ ሌላም ነገር እየደረሳቸው መሰል የእኛን ቪዲዮችን እስካይጭኑ ድረስ ነገሮችን እንትን እንዳያደርጉ ተብሏል። ቪዲዮ እንዳይሰሩ ተብሏል እንጂ አሉ ዩቲዩብ ላይ ረዣዥም ትምህርቶች በእንባ የታጀቡ መጽሐፍ ቅዱስን ማስደገፊያ አድርገን የምናወራው። ይሄ ግን አፋጣኝ መልእክት ነው። አፋጣኙ መልእክት ምንድን ነው? ይሄ የማያልቅ ፕሮጀክት መልካም ወጣት የሚሉት ፕሮጀክት አንድ ግለሰብን ለማበልጸግ purposely በግለሰቡ የተጸነሰ ወይም ደግሞ የተሰረቀ፣ አንዳንዶች እንደሚሉት የተሰረቀ ሀሳብ ሲሆን ግለሰቡ የማያቋርጥ የገንዘብ ምንጩ ያደረገውና ራሱን ያበለጸገበት ስለሆነ በዚህ ጉዳይ ላይ አትሳተፉ። አሁን ያለው ቶሮንቶ ነው። አላማው ደግሞ ገንዘብ መሰብሰብና ገንዘብ መሰብሰብ ሲናገር ምን ብሏል? አንደኛ እዚህ ያላችሁትን የተማረ ኃይል የተማረ ህዝብ ስትመጡ አብራችሁን partner እንድትሆኑ ነው በአንደኛ ደረጃ የመጣሁት። በሁለተኛ ደረጃ mobilize ለማድረግ ነው፣ ገንዘብ ለማሰባሰብ ነው የመጣሁት። በሶስተኛ ደረጃ ላገለግላችሁ ነው የመጣሁት ብሎ ነው የተናገረው። እዚህ ሶስተኛ ደረጃ ላይ ያስቀመጠው አገልግሎቱ ነው። የመጀመሪያው የሰው ኃይል፣ ከዛ በኋላ የገንዘብ ኃይልን ለመሰብሰብ ነው እዛ ጋር የተኬደው ማለት ነው። ስለዚህ ይሄ አፋጣኝ መልእክት ነው። ሰበር ይባላል። ሰበር ዜና ይባላል። አንዳንድ ዜናዎች አልሰማም። ሰበር ዜና ሲባል ወረራ ሲኖር ዜና አንባቢዋ formal ሆና እያነበበች ድንገት ትገባና ሰበር ዜና ብላ ታስገባለች። ይሄ ሰበር ዜና ነው። እንዳትዘረፉ በካናዳ ያላችሁ ቅዱሳን በእግዚአብሔር በተለይ በልጆቻችሁ ስም ልጆቻችሁ ከፍለው ሄደ ተመዝግበው የሄዱ ልጆቻችሁ ከፍለው ሄደው ቪዲዮ ተቀርጸውም በእነሱ ፎቶ እየተሸቀለባቸው ነው እያልኩ። ስለዚህ ይሄ ሰበር ስለሆነ ነው ዛሬ እንግዲህ ሰበር ያልሆነው ላይ ያልተሰበረው ላይ ናና መጽሐፍ ቅዱስ ጠቅሰን እናወራለን።
Yeah፣ አይ ሰምቻለሁ ብዙ ያንተን ቪዲዮ ከዚህ በፊትም በሌላ ቤት ተገናኝተን አውርተናል፣ ከአንተም ጋር አውርተናል። ሰምቻለሁ ብዙ። እኔ በፕሮቴስታንት የሃይማኖት እንቅስቃሴ ውስጥ እንደዚህ አይነት ባህል አልነበረም። እውነት ለመናገር የዛሬ 5-6 ዓመቶች እንደዚህ ባህል አልነበረም። ማንም ደፍሮ በዚህ ደረጃ ልክ ነህ ብሎ የሚወቃቀስና የሚተናነስ ሰዎች አልነበሩም። ያ ስላልሆነ ያ ነገር አልነበረም በኢትዮጵያ። ያየውንም የሰማውን ወይ ትተባበራለህ ወይ ዝም ትላለህ። ግን አሁን አዲስ ሆኖ የመጣው ምንድን ነው? በድፍረት ያየውን ነገር እንደዚህ ወጥቶ የመናገሩ ነገር ያልተለመደ ስለሆነ በጣም risk እንዳለው፣ ብዙ ሰዎች ይህንን እንደማይወዱ፣ እነዚህ ሰዎችም አቅም እንዳላቸው ይታወቃል። ግን እኔ አንድ ጥያቄ የሚፈጥርብኝ አለ። ለአንተም ጥያቄ የጥያቄ ጊዜም ባይሆን በራሴ ውስጥ ማለት ነው ጥያቄ የሚፈጥርብኝ ምንድነው? እኔ አቤል አቡና ተሳሰተ ልበል ለምሳሌ፣ okay፣ እኔም በደለኝ ወይ እኔ በደልኩ እንበል። ያ ሰው ሄጄ በግል አናግሬው ወይ አቤል አንተን አናግሬ በግላችን ብንጨርሰው አሪፍ ነው። ከዛ ባንጨርሰው
የግል በደል ሲሆን ነው። መጽሐፍ ቅዱስ ባልንጀራ ቢበድል ሂድና ብቻውን አናግረው፣ ለሁለት አናግረው፣ ከቤተ ክርስቲያን ጋር አናግረው፣ ከዛ እንደ ቀራጭ ይሁንልህ የሚለው በግል በደል።
ገባኝ። እሱን አውቄያለሁ።
ቆይ ቆይ፣ ቤተ ክርስቲያኑና ማህበርን ለሚበድል የትምህርትና የልምምድ በደል።
ስለዚህ አሁን የምክር አገልግሎት ምናምን የሚሰጠው በትክክለኛው track አገልጋይ ካለ ቤተክርስቲያኑ ትመልሰዋለች። ህዝብን በመዝረፍ ተክነውበት ተራቀውበት እንደውም 30,000 ጫማ ወጥተናል፣ ከፍ ብለናል፣ ማንም አይነካንም የሚል ትዕቢት ውስጥ ለገቡ ሰዎች ግን ከነሱ ህዝብን ታስመልጣለህ እንጂ እነሱን አታስመልጥም። Already እነሱ አምልጠዋል፣ ቆዩ። አሁን ህዝብን ከነሱ ስለማስመለጥ ነው እንጂ እነሱን ስለማስመለጥም አይደለም ወሬ።
አዎ፣ ሀሳብን ተረድቻለሁ። እሱን ለማለት ብዬ ሳይሆን አቤል፣ እኔ ልህ የፈለግኩት አንተ ተማጽኖም ለሱም ጭምር ነው መሰለኝ። እኔ በምረዳው ብዙ ጊዜ ሲሰማ ለሱም ጭምር ነው።
No, ለህዝቡ ነው። እሱ ነው ትላለህ እንዴ? አውቆ የተኛ ቢቀሰቅሱት የሚባል ነገር ምንም የለም። ለእሱም ሆኖ አያውቅም። እኔ personal ግጭትም ጥላቻም የለኝም ከእሱ ጋር።
No, እንደዛ ማለት ያለ አቤል ጥሪ ማለት ነው። ከስህተቱ ጥሪ እሱም እንዲመለስ ወይም እሱም ከዛ ነገር እንዲመለስ ወደ እውነት ወደ
ቢመለስ፣ ተኩላ ቢመለስ ያው ተኩላ ነው። ጥፍሩ ተስተካክሎ የበግ አይሆንም። እንትን ባህሪው ተቀይሮ ሳር በላ አይሆንም። ተኩላ ተኩላ ነው። ቢመለስም ባይመለስም ያው ነው።
ነው እንደዛማ አታስብ። ለሱ ተመልሶ የእግዚአብሔር ልጅ መሆን ይችላል አይደል እንዴ? በህይወት ካለ ተስፋ አለው።
እኔ አላውቅም። እኔ መጽሐፍ ቅዱስ ተኩላ ማንነት እንደሆነ ነው። በተለይ ማቴዎስ ወንጌል ምዕራፍ 7 ላይ እነዚህ ተኩሎች ማንነታቸው እንደሆነ ነው ኢየሱስ የሚናገረው። መጀመሪያም አላወኳችሁም ነበር የሚላቸው ከማንነትም የሳቱ ጊዜ ሳይሆን